ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ፣ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ፣ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? ለተወሰኑ ቀናቶች የመረጃ ሳተላይት ቴሌቪዥን አልነበረም አየር ላይና፣ ማለት አየር ላይ ያለ ግን ሚዲያዎች በዛ ይተላለፉ የነበሩ ሚዲያዎች ለተወሰነ ጊዜ ቆም ብለው ስለነበረ እንግዲህ ይሄ ነገር መረጃ ቲቪን የራሱ የሆነ አንዳንድ ጉዳዮችን ገምግሞ የሚያይበት ጊዜ መውሰዱን ተገንዝበናል። በዛ መሰረት እኛም ወደ እናንተ አልደረስንም። እንግዲህ በጣም የሚገርመው መረጃ ቲቪ የፋኖ ትግል ሲቀጣጠል በዋናነት ይህንን ያለውን የፋኖን እንቅስቃሴ ከህዝብ ጋር በማገናኘት በቀጥታ አገዛዙ ወይንም ወራሪው ኃይል የኢንተርኔት ማቋረጥ፣ የስልክ ማቋረጦችን ሲያከናውን ከፍተኛውን ድርሻ እየተወጣ የሄደው መረጃ ቲቪ ነው። በወቅቱ መረጃ ቲቪ ከፍተኛ ተጋድሎ ነው ያደረገ ማለት ይቻላል። በመረጃ ቲቪ ይተላለፉ የነበሩ ሚዲያዎች በርካታ ናቸው። ዛሬም እዚህ ውስጥ በመረጃ ቲቪ ላይ ያልነበሩ ግን በዛን ሰዓት መረጃ ቲቪን ይጠቀሙ የነበሩ አሉ። ያስተላልፉት መልእክት የነበረው በመረጃ ቲቪ ነበረ። ስለዚህ መረጃ ቲቪ ከፍተኛ አስተዋጽኦ ያደረገ ነው። ይህንን ምናልባት የመረጃ ቲቪ በራሱ መንገድ ነገሮችን እያፍታታ ለህዝብ ያቀርባል ብዬ አስባለሁ። በእውነቱ ማንኛውም ህዝብ ከመረጃ ቲቪ ጎን ሊቆም ይገባል። አማራ ነፃነቱን ከፈለገ፣ ነፃነት ፈልጋለሁ፣ ድምፁ መታፈን የለበትም የአማራ ህዝብ ካለ፣ ጠላትን ምላሹ ማግኘት አለበት ጠላት ብሎ ካለ፣ ከአማራ ህዝብ ጎን ነኝ ካለ፣ የአማራ ታጋይ ሁሉ፣ ስለ አማራ የሚያስብ ሁሉ የመረጃ ቲቪን እንቅስቃሴ በከፍተኛ ደረጃ በእውነቱ ሊከታተለው ይገባል። በማንኛውም መንገድ ትግል እስከሆነ ድረስ በየትኛውም መንገድ ከጎኑ መቆም ያስፈልጋል። ይሄ ቸላ የምትሉት መሆን የለበትም። ጠላትን በየአቅጣጫው መፋለም ስለሚያስፈልግ ሚዲያ አንዱ ከፍተኛ መሳሪያ ነው። ታዲያ ይህ ከፍተኛ መሳሪያ ለጊዜው እንትን እንዳይል የእያንዳንዳችን ጥበቃ ያስፈልገዋል። እኛ ሚዲያዎች ወደ እናንተ የምንደርሰው ሳተላይቱ ሲኖር ነው። ሳተላይቱ ከሌለ የፋኖን ትግል አንድ እርምጃ ሁለት ሶስት እርምጃ ወደፊት ጠላት እንዳከሸፈው የሚቆጥርበት መንገድ ነው። ሚዲያዎችን ማፈን ከቻለ፣ ሚዲያዎች መቋረጥ ከቻሉ ከፍተኛ ድል ነው። ስለዚህ የፋኖ አመራሮችም ሆናችሁ እያንዳንዱ ፋኖ፣ እያንዳንዱ ህዝብ ከመረጃ ቲቪ ጎን ልትቆሙ የሚገባ ነው የሚሆነው ብዬ በግላችን እናስባለን እንደ ማማ ሚዲያ። ከዛ በተረፈ በዛሬው ዕለት ይዤላችሁ የቀረብኩት አንድ የተለያዩ ፕሮግራሞች አሉ። እነዚህ የተለያዩ ፕሮግራሞችን ወደ እናንተ አደርሳለሁ። የእኛ ዓላማ የፋኖን እንቅስቃሴ ወደፊት እንዲሄድ ማድረግ ብቻ ነው። ሌላ ዓላማ የለንም። ዓላማችን የአማራ ህዝብ ከፍተኛ የህልውና ትግል ውስጥ የወደቀበት ዘመን በመሆኑ ይህንን ጊዜ ደግሞ ለመሻገር ፋኖ በከፍተኛ ስራ ደረጃ ስራ እየሰራ በመሆኑ ያንን አይዟችሁ ማለት ነው። ከዚህ ህዝብ ጎን መቆም ነው። አማራ ከከፍታው ወርዷል ብለን እናምናለን። ወደ ከፍታው መውጣት መቻል አለበት። ወደ ማማው መውጣት አለበት። ልክ እንደ አባቶቹ እንደ አገሩ አርሶ አደር፣ እንደ አርሶ አደሩ አዝመራውን ወይንም ሰብሉን ሲጠብቅ ታች ሆኖ ሳይሆን ከፍታ ላይ ማማ ላይ ሆኖ ነው የሚበሉትን አራዊቶችን ሊከላከል የሚችለው። ስለዚህ በጎ የሆነና እጅግ ሊጠቀስ የሚችሉ ተምሳሌዎች ያሉት ህዝብ ያን ተምሳሌቱን ተጠቅሞ በጋራ የማይተምበት ምንም ምክንያት ሊኖር አይችልም። ስለዚህ የተለያዩ ጎታች ነገሮች ይኖራሉ። እነዛ ጎታች ነገሮችን ማለፍ የሚቻለው በተለያየ የጋራ ጥረት ነው። የተለያየ አሰላለፎች ቢኖሩ እነዛን አሰላለፎች ወደ አንድ ማምጣት የሚቻለው ህዝቡ በቃ ሲል ብቻ ነው። በተለይ ጎታች ካለ፣ ሰርጎ ገብ ካለ፣ ይሄ ባንዳውን ሆዳደሩ በቃ ብሎ ከሆዳደር ሲለይ ያን ጊዜ እያከተመለት ይሄዳል ማለት ነው። እና አብይ ነገም ከነገ ወዲያም ሊሆን ይችላል፣ ቀጥሎ ሳምንት፣ የዛሬ ወር ሊሆን ይችላል፣ የዛሬ 6 ወር ይሄዳል፣ የዛሬ ዓመትም ሊሆን ይችላል፣ ይሄዳል። ብቻ ፋኖ ጠጋ ካለ የለም። ፋኖ ጠጋ እስኪል ድረስ ካልሆነ በስተቀር የሚቆየው ፋኖ ጠጋ ካለ የለም። ምክንያቱም መሀል ላይ ያለው ይነሳብኛል ብሎ ስለሚያስብ፣ መሀል ላይ ያለው ከተነሳ የአውሮፕላን በረራው ይቆማል ብሎ ስለሚያስብ ቀጥታ አስቀድሞ ሊሾልክ እንደሚችል ማወቅ መቻል አለባቸው። መሀል ላይ የሚቀሩት እና ወደ ማሰልጠኛ ካምፖች የሚሄዱት፣ ወዳዘጋጁት ወታደራዊ ማሰልጠኛ ካምፖች የሚሄዱት ጀነራሎቹ፣ እነዚህ ቤት የተሰጣቸው ካድሬዎቹ የመሳሰሉት፣ እነዚህ ሰው ገዳይ ጨፍጫፊዎቹ፣ የአማራን ሕዝብ አሳዳጆቹ፣ እነዚህ ለፍርድ የሚቀርቡት ሁሉ ቀጥታ የትም አይሄዱም። የሚቀሩት እሱ ላጥ ብሎ ነው የሚሄደው። የሚቀሩት እዚህው በጨፈጨፉት ሕዝብ መካከል ነውና ይሄንን ግንዛቤ ውስጥ እያስገባን እኛ የፋኖን ትግል በከፍተኛ ደረጃ በየአቅጣጫው ልንደግፍ ይገባል። እንዲሁም በአራቱም ቀጠና ያሉ የፋኖ መሪዎች ማለትም አርበኛ ዋርካው ምሬ ወዳጄ፣ እንዲሁም አርበኛ ሻለቃ ባየቀናው፣ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ አርበኛ ዘመነ ካሴ፣ እነኚህ የተስማሙበት በውጭ ሀገር ከፍተኛ የሆነ የተለይ ለህዝብ ለወደመ ህዝብ የሚውል ለወደመ ህዝብ አለውልህ ለማለት በሚያስችል ደረጃ መንቀሳቀስ ስለሚያስፈልግ የጊዜያዊ ገንዘብ አሰባሳቢ ክፍል አቋቁመው እየተንቀሳቀሰ የሚገኝ መሆኑ በተለያየ ዓለም ክፍሎች ሊንቀሳቀስ ወይንም ከተሞች በተለይ በሰሜን አሜሪካ እና በካናዳ ሊንቀሳቀስ የሚንቀሳቀስ መሆኑንና እየተንቀሳቀሰም ያለ በመሆኑ ሲንቀሳቀስም ቆይቷል። ባለፉት ቀናቶች ውስጥ ይሄንን በየአቅጣጫው መደገፍ የእያንዳንዱ አማራ ኃላፊነት ነው።
ጥሪ ቀርቧል። በጥሪው መሰረት ማከናወን ነው። ማስታወቂያዎችን ቀጥለን ወደፊት እናቀርባለን። በዛሬው ዕለት ግን ላቀርብ የፈለግኳቸው እንዲሁ ዋርካው ምሬ የሳበኝ ነገር አለ። ባለፈው ለገና በዓል በሰጠው አጠር ያለ መግለጫ ላይ በጣም የሚገርም የሚገርም ንግግር ነው። ከእሱን የማቀርብበት ሁኔታዎች ይኖራሉ። እንዲሁም ከአማራ ፋኖ በጎጃም ከሐዲስ አለማየሁ ሰባተኛ ክፍለ ጦር ሰብሳቢ ከመብረቁ ብርጌድ ጋር ያደረገውን ንግግር እሱንም ይዤ ቀርባለሁ። ሌሎችም አሉ፣ የተለያዩ ፕሮግራሞች አሉኝና እንድትከታተሉ እየጋበዝኳችሁ ፖለቲካዊ ንቃት ከወታደራዊ ዝግጅትና ፋኗዊ ጥንካሬ እንዴት እየተከናወነ ነው? ይሄ በጣም በጣም አጠንክረን የምናየው ነው። ፖለቲካዊ ንቃት ዛሬ ፋኖ መዋጋት ብቻ እንዳልሆነ ፖለቲካዊ ንቃትም ያለው መሆኑን እና እየተሰጠ መሆኑን በተግባር እያየን ነው። ከወታደራዊ ዝግጅት ባሻገር ፋኗዊ ጥንካሬውስ ምንድን ነው? እንዲሁ ወታደራዊ መሆን አይደለም፣ ፋኗዊ ጥንካሬ፣ የቆየ እሴት፣ ይህንን የቆየውን እሴት እንዴት እያራመደው ነው የሚለውን የምናይበት ሁኔታ ነው ያለና እስኪ በመጀመሪያ እንዲሁ አይተን መመለስ የምፈልገው፣ እንደ መግቢያ ልጠቀምበት የምፈልገው አንደኛ ክፍለ ጦር ላይ አንድ ነገር አይቻለሁና እሷን አይተን እንመለስ። አጭር ነች፣ 1 ደቂቃ እንደዚህ 1 ደቂቃ ከምናምን ወይንም 1 ደቂቃ እሷን እኔና እንመለስ።
ያው እንደዚህ አሸብርቆ የምትመለከቱት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እንግዲህ ብሬን ተኳሾቻችን፣ ሻለቃ አመራሮች፣ ብርጌድ አመራሮች
የግዳጅ ትእዛዝ ተሰጥተው በመጠባበቅ ላይ ይገኛሉ።
ያው እንግዲህ ግዳጅ ትእዛዝ ተሰጥቶ በመጠባበቅ ላይ ይገኛል። ቀጣይ ከግዳጅ በኋላ ያገኘነው ውጤት የምናሳውቅ ይሆናል። ለመላው የአማራ ፋኖ በጎጃም አንደኛ ክፍለ ጦር፣ ለባህር ዳር ብርጌድና ከምንም በላይ ደግሞ ለባህር ዳር ሕዝባችን ይህንን አለን ጠላት ፈርሷል፣ ወድሟል በሚሉት ልክ ሳይሆን እኛ በዚህ ልክ በፊት ከነበረን ከትጥቅም ከስንቅም ከቁመና በላይም ከመሳሪያም ከቡድን እስከ ነፍስ ወከፍ መሳሪያዎች በተሻለ ቁመናና ትጥቅ ላይ እንዳለን የምናሳይበት ማረጋገጫችን ይሄ ነውና እንግዲህ አጠቃላይ ያለው ለግዳጅ ዝግጁ መሆኑን በዚህ ልክ አያየን ነው። ቀጣይ ከግዳጅ በኋላ የሚገኙ ውጤቶችን ደግሞ አብረን የምናይ ይሆናል ማለት ነው። መልካም እድል። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ፣ ለተጨቆነው ሕዝባችን እንደርስላችኋለን። አይዟችሁ፣ ደግፉን፣ እኛም ከጎናችሁ ነን። ይህን ለማስተላለፍ ነው። እናመሰግናለን።
ፋኖ ፋኖ፣ ኧረ ፋኖ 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 አለችው ፍንን ያረጋትና፣ ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀርና። ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ?
አዎ፣ እንዳያችሁት ነው። በእውነቱ ምንድን ነው ይሄ የሚያመለክተው? ይህን ለማቅረብ የፈለግኩበት ምክንያት አገዛዙ ፋኖን ማረኩ፣ ፋኖን እንዲህ አደረግኩ፣ እንደዚህ ሰራሁ የሚልበት ቅጥፈት አለ።
እነዛ ቅጥፈቶች በራሱ አኪልዳማዎች ሲሰሩ የኖሩባት ሀገር፣ ጂሃዳዊ አረካት ሲሰሩባት የኖሩባት አገር፣ የኦጋዴን ነፃ አውጪ ድርጅት አስመስለው ሰርተው እንደገና እኮ ይሄ እንደገና ቀረጹ ትክክል አይደለም ተብሎ የሚቀረጽበት አገር መሆኑን እያወቅን ዛሬ ፋኖን ማረኩ፣ ፋኖን እንዲህ ያደረግኩ ማለቱ ከውሸት ያለፈ ሌላ ነገር የለውም። ምክንያቱም አስርጎ ማስገባት፣ እያሰረጉ ማስገባት በትግል ወቅት አለ፣ ከፍተኛ ገንዘብ ይፈሳል። በኋላ ዋርካው ምሬ በሚናገረው ላይ እንዲያውም ይገልጸዋል እና በ millions ተመድቦ ከፍተኛ ሰርጎ ገቦችን ለማሰማራት ወይንም እያሰማሩ ያሉበት ሁኔታ መሆኑ እየተገለጸ ነው። ስለዚህ እንደዚህ አይነት ሁኔታዎች ባሉበት ሀገር ላይ የለም ፋኖ ለማለት ሲሞክሩ ያሳፍራል። ይሄንን ከየት ነው ያመጡት? ይሄን እኮ ያመጡት ከራሳቸው የታጠቁት እንጂ ሌላ ሀገር መጥቶ ያስታጠቀው ፋኖ የለም። ፋኖ ፋኖነትን ያስመሰከረው በራሱ የታጠቀ እንጂ የትኛውም ሀገር ረድቶት የታጠቀ አይደለም። ድርጅቶችን ሁሉ አይተናል። በዘመናት ውስጥ በቆየንባቸው ጊዜያት የነፃ አውጪ ነን ባዮችም ሆነ የተለያዩ እንቅስቃሴ ያደርጉ የነበሩ የሚያግዛቸው ሀገር ነበረ። ፋኖን እኮ የሚያግዘው ሀገር የለም። አንድ ክላሽ የሰጠው ሀገር ያለ አይመስለኝም። እኔ እስካሁን ምንም ሀገር የማውቀው ነገር የለም። አንድ ክላሽ እድሜ ለነ አብይ፣ እድሜ ለነ አስታጥቄ፣ እድሜ ለነ ጁላ ነው የሚሉን ስንጠይቃቸው። ስለዚህ ምንም ነገር እንደሌላቸው እድሜ ለነጁላ ብለው የታጠቁ፣ እድሜ ለብአዴን ብለው የታጠቁ ናቸው እንጂ ብአዴን ካድሬ የሚሆነውን ህዝብ በባንዳነቱ ማገልገሉን ብቻ ሳይሆን ሰራዊቱ እንዳይወጣበት እያደረገ እንዲጨመርለት እያደረገ ጥያቄ በማቅረቡ የሚሆነውን ነገር አድርገን ታጥቀናል ነው የሚሉት። ለዚህም ነው የአንድ ወር ለወታደሩ የሚያቀርበው አብይ ወይንም ብርሃኑ ጁላ የሚያቀርቡት ለአንድ ወር ብቻ የሚበቃ ነው የሚያከናውኑት። ጥይትም ምንም ሁሉንም ነገር የሚያቀርቡት ለወታደሩ ለአንድ ወር የሚያገለግል፣ ይሄ ስጋታቸውን ፍርሃታቸውን ያመለክታል። የ3 ወር አያመጡም፣ የ2 ወር አያመጡም። ምክንያቱም ፋኖን በጣም ስለፈሩት የ2 ወር የ3 ወር ስንቅ አያመጡም። የ2 ወር ለ3 ወር የሚያዋጋ ጥይት አያመጡም። በየወሩ ነው በጀት ይዘው የሚያመጡት። ለምን? በፋኖ እጅ ይገባል ብለው ስለሚያስቡ የራሳቸውን ወታደርም ተማራኪ መሆኑን ስላመኑና እጅ የሚሰጥ መሆኑን ስላመኑ በቀጥታ የአንድ ወር በጀት ይዘው በወር ውስጥ ነው ስንቅም ጥይትም ሁሉንም የሚያቀርቡት። እንዲህ አይነት ዘመን ውስጥ ነው ያለ ነው እና ይሄንን በእውነቱ ለእናንተ ይሄ ፋኖ የለም ለሚለው እስኪ ተጨማሪ አንድ ነገር አይተን እንምጣ። ካድሬዎችን እንያቸው እስኪ። ካድሬዎች ምንድን ነው እያሉ ያሉት? ፋኖ ታዲያ ካድሬዎችን አልያዘም? ካድሬዎችን አላስተማረም?
ማነው ስምህ አንተ? መንግስቱ ይስማው። ሾፌራቸው ነህ። ጌትነት ወረዳ መስተዳድር ማህበራት ኃላፊ ሸበቶ ጋሽ ስምና ኃላፊነት?
ወጣቶችና ስፖርት።
ወባስ። እሺ። መንገድና ትራንስፖርት። ማነው ስምህ አንተ? መንግስቱ ይስማው። ሾፌራቸው ነህ። ጌትነት ወረዳ መስተዳድር ማህበራት ኃላፊ ሸበቶ ጋሽ ስምና ኃላፊነት?
ወጣቶችና ስፖርት።
ወባስ። እሺ። መንገድና ትራንስፖርት።
ያው እንደዚህ ነው ካድሬ መታወቅ ያለበት። ካድሬው በመጨረሻ የሚደበቅበት ነው የሚጠፋው። እንኳን የታጠቀውን ክላሽ ሊይዘው የለበሰውን ልብስ እንኳ የሚቀይርበት፣ ካድሬ እመስላለሁ ወይስ አልመስልም ብሎ የሚደበቅ የሚሸሽበት አይነት ሁኔታዎች የሚመጡ መሆኑን በአጭር ጊዜ እንደሚመጣ እኔ ምንም ጥርጥር የለኝም። ከፋኖ እንቅስቃሴ አኳያ ለምንድን ነው ካድሬው ከወዲሁ ከህዝቡ ከወገኑ ጎን ሊቆም ያልቻለው? ለምንድን ነው ካድሬው ከፋኖ ጋር ሊቆም ያልቻለው? አማራ ሆኖ የከዳ፣ አማራ ሆኖ የአማራን ህዝብ የወጋ ከማንኛውም ጠላት በላይ ነው ለኔ። እኔ ከሆነ ሰው ጋር እንደው ብቀያየም ምንም አይመስለኝም። ከአጠገቤ ያለ ግን በቅርበት እኔነቴን የሚያውቅ፣ ጉዳቴን ስም እንደው ያለውን ሁኔታ የሚያውቅ ግን ከበደለኝ የሚሰማኝ፣ ከበደሎች ሁሉ በደል የሚሰማኝ አጠገቤ ያለው የበደለኝ ነው። ለምን ያውቃላ። ሁለመናዬን የሚያውቅ የበደለኝ እሱ ነው እንጂ ያ የሩቁ ምንም አያውቀኝም። ስለዚህ እንደዚህ ሁሉ የአማራን ሕዝብ እያወቁ በደሉን እየታረደ እየተሳደደ ውጣ እየተባለ ከሀገሪቱ መዋቅራዊ ሰንሰለት ላይ ከፍተኛ ቦታ እንዳይኖረው ከካድሬዎች በስተቀር ከህገ መንግስቱ ጭምር ተገሎ ያለበት፣ ምክንያቱም ህገ መንግስቱ እሱን አይወክለውም፣ ህዝቡን አይወክለውም ካድሬዎችን ካልሆነ በስተቀር፣ ምክንያቱም በጨቋኝነት የሚያስቀምጠው በመሆኑ። ይህንን ደግፈው የቆሙ ካድሬዎች በእጅጉ ዘላለማዊ በቤተሰባችሁም በማንነታችሁም በምትኖርበት ሁሉ የባንዳ ልጅ፣ እነዚህ ባንዶች እየተባላችሁ የምትኖሩበት ነው። ለምን ጊዜ ሰጣችሁት ነው? ለየትኛው እድሜያችሁ ነው? ለየትኛው ሆድ ነው? ለየትኛው ልትበለጽጉ ነው? ለምን እንዴት አትማሩም ካለፈው? እንደው ከብአዴን እንቅስቃሴ ማለት ከዚህ ከኢህአዴግ ምናምን እየተባለ ከመጣው እንኳ እንዴት አትማሩ? ከዛ እንኳ ግንዛቤ መውሰድ እንዴት አይቻልም? ህወሓት የሄደበትን መንገድ አይታችኋል። ዛሬ እነ አብይ የሚሄዱበትን ሁኔታ አይታችኋል። እስኪ መርምሩት። ይሄንን መንገድ ለምን መከተል መረጣችሁ? እናንተስ መለዮ ለባሾችስ፣ እናንተ ጀነራል ነን፣ መኮንን ነን፣ ኮሎኔል ነን፣ እንዲህ ነን የምትሉትስ ትላንት አላያችሁትም ወይ? ትላንት አላያችሁትም ወይ? ያ ወታደር ያ መለዮውን እያወለቀ በመንገድ ላይ ሲጓዝ እንደዛ መሆን ነው ወይ የፈለጋችሁ? እንዴት ከአማራ ህዝብ ጋር ትዋጋላችሁ? በቃ እኛ የአማራን ህዝብ አንወጋም ማለት ሞራል እንዴት ጀነራል ይጠፋል? እንዴት የህዝብ ጀነራል እንዴት ይጠፋል? እንዴት የሀገር ጀነራል እንዴት ይጠፋል? በቃ እኔ ወታደር ነኝ፣ የህዝብ ነኝ፣ አልወጋም ብለህ ከፋኖ ጎን ብትቆም እኮ አለቀ ጉዳዩ። ዘላለማዊ ስምህን ይዘህ ዘላለማዊ አጠቃላይ ብዙ ነገር ማቆየት የምትችሉበት አይነት ሁኔታ ነውና እናንተ በእጅጉ የምታሳፍሩ ሁኔታዎች ናቸው። አንድ ነገር ላሳያችሁ ለእናንተ ለካድሬዎች፣ ለአጠቃላይ ለወታደራዊ መኮንኖች፣ አጠቃላይ ለዚህ አገዛዝ የምታገለግሉት አንድ ነገር ላሳያችሁ። ሁለቱም በጎች የሚያደርጉትን ፉክክር እዩና አወዳደቁን እንዴት እንደምታዩት ታያላችሁ። እሱን አንዴ አይተን እንምጣ። እኔ የሚገርም ነው። ይሄቺ ቀላል ምሳሌ ነች። በጣም ቀላል ምሳሌ። እኔ ሳየው በጣም ስለገረመኝ ለእናንተ ማካፈል ስለፈለግኩ ነው።
ከ1.5 ሚሊዮን በላይ ተመልካች አግኝቷል። ገና ነው፣ ገና የሚቀጥል ይመስለኛል። ይሄንን ሳየው ሆነ ቦታ ላይ ሳየው ከ1 ሚሊዮን ምናምን ለምን ለእናንተ አላጋራውም ብዬ ነው። እንዴት እንደወደቀ አይታችኋል አይደለ? ያገዛዙ ሰራዊት ፋኖ አልተንቀሳቀሰም። ባለበት ነው፣ በመሬቱ ላይ ነው የቆመው። ባለበት በመሬቱ ላይ ነው የቆመው። ግን ያኛው ወደኋላ ሄዶ ተንደርድሮ ሲመጣ ባለበት የቆመው እንዴት አድርጎ እንደጣለው አይታችኋል። ይሄ ነው ትግሉም፣ ይሄ ነው የሚሆነው። መጨረሻውም ይሄ ነው የሚሆነው። መጨረሻው ይሄ ነው የሚሆነው። ይችን ምሳሌ ያዙ። የኔ እምነት ይሄ ነው። ይችን ምሳሌ ካያችሁ ወደ ዋርካው ምሬ ይዣችሁ ልሂድ። ዋርካው ምሬ የሚለን አለ። ባለፈው የገና በዓልን ምክንያት አድርጎ ከተናገረው ላይ የሳበኝን ነገሮች መድገም ፈለግኩ። እሱን ነገር ከእናንተ ጋር መድገም ስለፈለግኩ ባጭሩ ነው የማቀርበው። ባጭሩ እሱን እስኪ አይተን እንመለስ።
እንደሚታወቀው እንግዲህ ጨፍጫፊ አብይ አህመድ ስርዓት ያው 30ዎቹ አያልቁም። ሰኔ 30፣ መስከረም 30፣ ታህሳስ 30 ይል ነበረ። ይኸው እንግዲህ 30ው ላይ ደርሰናል ማለት ነው። ሌላ የሚያወጣውን 30 እየተጠባበቅን ነው። አሁን ደግሞ ያው ሲያወጣ የነበረው 30 ስላለቀበት ኮማንድ ፖስት የሚባለውንም እስከ ዛሬ ሲጨፈጭፍበት የነበረውን ስም ወይ ኮማንድ ፖስቱ ይጽደቅ ወይም ደግሞ ሌላ system ቀይሮ ስለተባለ ይመስለኛል አሁን የሰላም council የሚል ቀይረው መጥተውልሃል ማለት ነው። ምንም ይሁን ምንም ግን ያው ያንተው መግደያ እንጂ ያንተው ማዳኛ የሚያመጡት ነገር እንደሌለ እነሱ ምንም እንዳትጠብቅ ከዝንብ ማር አይጠበቅምና ማለት ነው። እንደሚታወቀው እንግዲህ 30ዎቹ አለፉ። አሁን ላይ የአማራ ፋኖ በአራቱ ማዕዘን ምን አይነት ድሎች እያመጣ ነው? እንደሚታወቀው መሬት ላይ በየጊዜው እንደው ትንሽ አለፍ አለፍ ብለን እንጥቀሳቸው በማለት ነው እንጂ በቃል አቀባዮቻችን በኩል በየጊዜው ያሉት የትግል ጉዟችሁና እየደረሷችሁ ስለሆነ ወደፊትም በእነሱ ነው የሚደርሷችሁ። አንዳንድ ነገሮች ግን ብቅ እያልን አለን ለማለት ያክልና አንዳንድ የመሰለንን ነገር ለመንገር ነው እንጂ ተነጋግረናል። እኛ ትግል ላይ ዝም ብለን እንስራ፣ መሬት ላይ እንታገል። ብዙ ጊዜ ወጥተን ይሄ ነው ይሄ ነው የምንለው ነገር ባወራንበት ልክ ሰርተን መገኘት አለብን ብዬ ስለማመን ቃል በገባነው መሰረት እንግዲህ አማራ ሕዝብ ድምጣችንን አጥፍተን ነው እየታገልንልህ ያለነው። ሰራዊታችንን በአራቱም ማዕዘን እንግዲህ እያመጣ ያለውን ድል ታውቀዋለህ። እንደ አማራ ፋኖ በወሎ ይታወቃል። እንግዲህ በዚህ 5 ወር ጊዜ ውስጥ የስርዓቱን ጨፍጫፊ እንግዲህ ጠላቶቻችን ብለን ነው የምንይዛቸው። የአማራ ጠላት የኢትዮጵያ ጠላት እስከሆነ ድረስ አራት ሶስት ኮሎኔሎች እንደሸኘን ይታወቃል ማለት ነው። በየጊዜው ግልጽ እየሆኑ መጥተውላችኋል። 48ኛን በየጊዜው እየተቀበልን እየሸኘናት እንደሆነ ግልጽ ነው። እንግዲህ ወዲያ የቀረን ጀነራል ካልሆነ በቀር ቢቻል እስከ ነፍሳቸው ባይቻል ደግሞ የተለመደውን ነገር ማለት ነው። እነሱም ለኛ ሌት ተቀን በአየር በምድር ሴራ እንደሚሰሩልን እኛም ለነሱ ከዚህ በኋላ አርፈን ስለማንተኛ ህዝባችን በዚህ ልክ ሊያውቀው ይገባን። የሰራዊታችን ቁመና ይህን ሁሉ 30ዎች እያለፈ የድሮኑንም ናዳ የመድፉንም የታንኩንም የዙውንም ሁሉንም ተቋቁሞ ባንክም ታንክም መድፍም ድሮንም የተሸከመ ኃይል ነው እየታገልን ያለ ነውና በዚህ ልክ ልትረዳልን ይገባሃል ማለት ነው። የአማራ ብልጽግና እያደረገ ያለው ግልጽ ነው። እንግዲህ ወሎን ክልልም ለማድረግ እነ ጻዲቅ አብርሃ ማለት ነው ከራያ ከትግራይ ክልል ተገፍተው ሲመጡ መልሰው መቼም የሌባ መመሸጊያ ነው አማራ። አሁንም ወሎን ክልል እናደርጋለን እያላችሁ የምትሰሩትን ሴራ እናውቃለን። ማንነት ቢኖረው ማንነት ማለቱን ታውቃላችሁ። ከዛ ቦታ ላይ ማንነታችሁን ጠንክራችሁ ሰርታችሁ ታግላችሁ ቢሆን ጥሩ ነበረ። ለዛ ያልተሳካልህ ለዛ ለሆድህና ለአብይ አህመድ ለማሽቃበጥ ወሎን ክልል አደርጋለሁ እያላችሁ የምትሰሩ ሚኒስተሮች፣ ሀማን ክፍለ ጦር ማንን አስርጋችሁ አስገብታችሁ እየሰራችሁ ያላችሁ ሚኒስተሮች፣ ተወላጅ ነን ራያነን ብላችሁ ስማችሁን የምታነሱ ማፈሪያዎች ብታቆሙ ይሻላችኋል። የእናንተ 100 ሚሊዮን ብር የመደባችሁት ወሎ ውስጥ 100 ሚሊዮን ብር ከስሮ እንደቀረ የጣላችሁበትን ቦታ ወቁ እናውቃለን። እኛ ግን ትግላችንን እያርበደበድን የት እንደደረስነ ታውቁታላችሁ። ከነፍስ ወከፍ ከላሽ እስከ ቡድን መሳሪያ የአብይ አህመድ ወታደር እንዳስታጠቀነ ግልጽ ነው፣ ይታወቃል። 100 ሚሊዮን ብር ተመድቦብን ይሄን ሁሉ ተቋቁመን ከወንድሞቻችን ጋር አንታኮስም ብለን ግልጽ ነው። ከነ ኮሎኔል ፈንታው ጋር ለማታኮስ ሲሰራብን የነበረ ሴራ፣ እነ ድርሳን ብርሃኔ ጋር ሊያጋጩን ሲሰራብን የነበረ ሴራ፣ ይሄን ሁሉ ተቋቁመን አብረን እኛ ግን በጋራ እየታገልን የምንችለውን እያደረግን ነው ያለነው። ይሄን ስንል አንዳንድ ክፍተቶች የሉም ማለት አይደለም። ክፍተቶቻችንን በጥበብ እንሸፍናለን ብለን ችለን ነው ከዚህ ደረጃ ያለነው። ሁላችሁም ታጋዮቻችን አደራ እምላችሁ እንግዲህ አንድ አማራ እንጂ ሁለት አማራ የለም። አንድ ትግል እንጂ ሁለት ትግል የለም። አንድ ፋኖ እንጂ ሁለት ፋኖ የለም። እስከ ዛሬ በየቦታው 10ም 20ም 30ም 40ም እየሆናችሁ ሻለቃ፣ ክፍለ ጦር እየተባለ ተነጋግረናል። መግለጫ ሰጥታችኋል። ያደረጋችሁት አንድ ጥይትም የተኮሳችሁት ክብር አለን። ከዚህ በኋላ ግን በነገርኳችሁ መንገድ ሰብሰብ እያልን ነው የምንታገለው። ተበታትነን የአማራን ሕዝብ ማደናገር አይገባም። አንድ አማራ እንጂ ሁለት አማራ የለም ብያችኋለሁ። አንድ ፋኖ እንጂ ሁለት ፋኖ የለም።
ወይንም አርበኛ ዋርካው ምሬ በእውነት የተናገርከው ምንም ጠብ የሚል ነገር የለውም። መጥፎ ነገር ትክክለኛዋን አስቀምጠሃል። ትክክለኛ ነው። ስለዚህ በእውነቱ የአማራ ፋኖ በወሎ በከፍተኛ ደረጃ እየተንቀሳቀሰ ሁሉም እውነት እንደ ወሎ ከቆመ እንደ አማራ በአንዴ የሚቆምበት ሁኔታዎች ምንም ችግር የለም። ስለዚህ እጅግ መልካም ስራ እየሰራችሁ ነውና በርትታችሁ እየሄዳችሁ በመሆኑ በእርግጠኝነት የሚንጠባጠበው ክፍል ጥሪህን ሰምቶ ሁሉም አንድ እንደሚሆን ምንም ጥርጥር አይኖርም። ምክንያቱም የመጨረሻው እውነት ስለሚያሸንፍ በአሸናፊነት ወደፊት መገስገስ ስለሚቻል አማራ ምንጊዜም ያሸንፋል። አማራ ሲያሸንፍ እናንተ ናችሁ ያው አሸናፊዎች። ታዲያ ዋርካው ምሬ ሰላምታዬ ይድረስህ። እንዲሁም አጠቃላይ አመራሮች በርትታችሁ በጽናት እየሄዳችሁ መሆኑን የዚህን ታላቅ ህዝብ እናንተ ከፊት ሆናችሁ ሞታችሁ እሱን ወደፊት ለማምጣት የምታደርጉት ትግል ሁሉ በእውነት የአማራ ህዝብ የሚረሳው አይደለምና በርቱልን፣ በርቱልን። ቀጣይ ወደ ሌላ ይዣችሁ ልሻገር። አንድ መሸጋገሪያ ነገር ላድርግና ወደ ሌላ ይዣችሁ ስሻገር ቀጥታ ወደ አማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ሰብሳቢው ነው ይዤላችሁ የምቀርበው። አርበኛ ክንፈ መላክ ነው ይዤ የምቀርበውና ከእሱ ጋር ቆይታ እናደርጋለን። መልካም ቆይታ።
ፋኖ ፋኖ ኧረ ፋኖ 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 አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሶኝ መጣ ማለቱ አቀርና። ማን አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አልመሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያበላይ ዘለቀ።
መብረቁ አለኑይ አለኑይ መብረቁ አለኑይ ንቡራን ጅርፊት ጀግና ፊት። አንድ ሁለት ሶስት።
ፋኖ በነገራችን ላይ የተደራጀው የሚታገለውም ለአማራ ሕዝብ ዘመን የሚፈቅደውን አስተዳደር ሁሉ ዘመናዊ አስተዳደር የሚባለውን እና ማህበራዊ እፎይታ ሊያረጋግጥ ነው። የታጠቅነውን መሳሪያ በነገራችን ላይ መሳሪያ ተጥቀን እንጂ እንደ እንትን ይዘን ለመዞር አይደለም። ነገ ሳይንቲስት የሚሆኑ በእርግጥ ጀነራልም የሚሆኑ ግለሰቦች፣ ሌላው የመንግስት መዋቅር ላይ ገብተው ሊሰሩ የሚችሉ ሰዎች ምናምን ሊኖሩ ይችላሉ ከመካከላችን። ሁላችንም ግን የተለያየ ዓላማና ራዕይ ያለን ግለሰቦች ዛሬ ተሰባስበን የተነሳ ነው የምናሳካው ፖለቲካዊ ግባችን ዲሞክራሲን ለማስፈን ማህበራዊ እፎይታን ለማረጋገጥ ነው። እያንዳንዳችሁን ያክል ያሳለፋችሁትን ችግርና መከራ አውቀዋለሁ። እያንዳንዱን አባልና የመብረቁ ብርጌድን አመራር ያክል ማለት ነው። እና ያንን ፈተና ያለፈ ጦር በመሆኑ ፈተናውን ማለፉ ብቻ ሳይሆን እንደዚህ ክርችም ብሎ በዚህ ሁኔታ በዚህ ቁመና አሁንም የሚገኝ ጦር በመሆኑ በጣም ደስተኛ መሆናችንን ለማሳወቅ እሞክራለሁ። ምንድነው አማራ የሚባለው ህዝብ? ምንድነው ያሳለፈው ችግር? ምንድነው የትግል መነሻዎቻችን ምንድን ናቸው? የአማራ ህዝብ ለትጥቅ ትግል የሚያበቃው ምክንያት ትጥቅ እንግዲህ ውጊያ በባህሪው ጦርነት በባህሪው እንደ ማህበረሰብ እንደ ህዝብ ትልቅ ዋጋ የሚያስከፍል የትጥቅ ትግል ስልት ነው እና ለዚህ ምንድን ያበቃን ነገር የአማራ ህዝብ በጣም ተዘርዝሮ የማያልቅ ለዚች ሀገር የስልጣኔ አሻራ አበርክቶት ያለው ለስርዓተ መንግስት፣ ለህዝብ አስተዳደር፣ ለስልጣኔ መሰረት የሆነ ህዝብ ነው። በዓለም ላይም ቀደምት ስልጣኔ ከሚባሉት ስልጣኔዎች መካከል ይህ ህዝብ በግንባር ቀደምትነት ያበረከተ ህዝብ ነው። ከአክሱም ስልጣኔ ከዛ በፊት መረዌ፣ ነፓታ ምናምን የሚባሉ የስልጣኔ ማዕከሎች አሉ። እነ ዮሃ፣ ሮሃ እና አክሱምን የመሳሰሉ የስልጣኔ አሻራዎችን ያነበረ ህዝብ ነው። ስርዓተ መንግስትን እንግዲህ በዓለም ላይ የመንግስት ስርዓት ሲዘረጋ ጀምሮ ማንኛውንም ለስልጣኔ አሻራ የሚሆኑ ነገሮችን በቀደምትነት ከማንኛውም ህዝብ የተጠቀመ እና ለኢትዮጵያ አይደለም ለአፍሪካ የስልጣኔ መሰረት የሆነ ህዝብ ነው። ግን ከጊዜ ጊዜ የግዛት አንድነቱ እየተሸረሸረ ጥንት አማራው በነ ናፓታ በሚባል እስከ ግብጽ ድረስ ያስተዳድራል ይባላል። እንግዲህ ከግብጽ ምላሽ ማለት የዛሬዋን ሊቢያን፣ ሱዳንን እና በዚህ መካከል ያሉ የባህር ጠረፎችንና ኤርትራን ጨምሮ የሚያስተዳድር ህዝብ ነበር ማለት ነው። በኋላ የዛሬዋን ግብፅንና ሊቢያን የሚተው ግን ደግሞ እስከ የመን ድረስ የሚስፋፋ እና ኢራንንና ሶሪያን የሚገዛ በነ ንጉስ ካሌብ ጊዜ ታውቃላችሁ ይህን ታሪክ። እስከዛ ድረስ አማራ ያስተዳድር ነበር። በግንባር ቀደምትነት የዮሃም የሮሃም የአክሱምም የስልጣኔ መሪና አስተዳዳሪ በግንባር ቀደምትነት የዘር ግንዱን ከነገስታት የሚቆጥር ይህ ህዝብ ነው ካል ጥንትም እስከ ግብጽ ድረስ በኋላም በአክሱም ዘመን ጊዜ እስከ የመንና ሶሪያ ድረስ ያስተዳድር የነበረ የስልጣኔ አሻራ ሁሉ ባለቤት የሆነ ህዝብ ነው። በዚህ ሂደት ውስጥ በጣም ብዙ ፈተናዎችን አልፏል። ይህ ህዝብ በጣም ብዙ ብዙ ጊዜ የሚወሳው የአማራ ህዝብ ከፈለ የሚባለው ዋጋ በጣሊያን ወረራ ነው። ከዛ ቀደም ብሎ የዛሬዋ የኢንዲያ አካባቢ የነበረ ስልጣኔ ኢትዮጵያን ለመቆጣጠር ሙከራ አድርጓል። አይቀጡ ቅጣት ቀጥቶ በዛን ጊዜ በዝሆን ዛሬ ፈረስ፣ በመካከለኛው ዘመን ፈረስ ምናምን ነበር የውጊያ መሳ እንትን እንስሳ፣ በዝሆን ሁሉ ይዋጉ ነበር ይባላል። እና ለውጊያ በጣም የተፈጠረ በዚህም ጀብደኝነቱ የአፍሪካን ብሎም የኢትዮጵያን ታሪክ በሚያኮራ ሁኔታ አሁን በመጨረሻም የቅርብ ጊዜ ታሪክ የሚባለው የጣሊያንን ወረራ በዓለም ላይ ካሉ ህዝብ በጦርነት ነፃነቱን አስከብሮ እኛን ልጆችን እነ ምኒልክ እነ ቴዎድሮስ እያልን እንድንኮራ ያደረገ ህዝብ በግንባር ቀደምትነት ነው። ከዛም በኋላ እንግዲህ በተለይም ከጠላት ወረራ በኋላ ከጣሊያን ወረራ በኋላ የነጮች የፖለቲካ ሰለባ ሆኖ አማራን የማውገዝ አማራን እንደኋላ ቀር የመሳል ግን የስልጣኔ መሰረት ነው ብያቸዋለሁ። የስነ ህንፃ የስነ ጽሁፍ በዓለም ላይ ፊደል ካላቸው ጥቂት ህዝቦች ውስጥ አማራ ነው የምናውቀው ፊደል ማለት ነው። የሁሉም የስልጣኔ ምልክት የሚባሉና ለትንታኔ የሚያበቁ ነገሮችን ሁሉ ባለቤት ህዝብ ነው ይህ ህዝብ። እና በተገላቢጦሹ በጠላት ወራሪዎች በኩል በጣሊያኖች በኩል አማራን እንደኋላ ቀር እንደ ስልጣኔ እንቅፋት እንደ ጨቋኝ ማህበረሰብ መሳል ተጀመረ ማለት ነው። በ1888 በኋላ ጣሊያን አድዋ ላይ ተሸንፎ ከተመለሰ በኋላ አማራን ለስልጣኔ ምልክት መሆኑ ቀርቶ በህዋ ተመራማሪዎች በነገራችን ላይ አሁን ላይ ጠረፍ ላይ ሀብት አለን ባለቤቶች ነን የሚሉ ኢትዮጵያውያን በጣም ብዙ ሳይንቲስቶች እየመጡ ነው። ታውቃላችሁ። በህዋ ምርምር ሁሉ ይህ ህዝብ የስልጣኔ አሻራ ነው እና እኒህን ሁሉ በመካድ በፖለቲካ ሻጥር ማጠልሸት ተጀመረ ማለት ነው። ማጠልሸት ተጀመረ። ከዚህ የሚጀምረው ዳፋ 1960ዎቹ ላይ ደርስና ራስን እስከ መክዳት ድረስ ይደርሳል። የአማራ ተወላጆች እንደምታስታውሱት እነ ጥላሁን ግዛው ማን ነው የሚባለው እነ ዋለልኝ መኮንን ምናምን የሚባሉት ራስን እስከ መክዳት ይደርሱና የራሱን ዙፋን ትልቅ ክብር የሚሰጠውን ባለም ላይ ዙፋኑን እስከ ማውገዝ የራሱን ህዝብ እና አባቶቹን ጨቋኝ እስከ ማለት ተደረሰና አማራ በራሱ ልጆች እስከ መከዳት የጥራዝ ነጠቅ የናኘበት የፖለቲካ ዘይቤ የሶሻሊዝም የሚባለው የፖለቲካ ዘይቤ በኢትዮጵያ ሰማይ ላይ ናኘ እና መኢሶን ኢህአፓ ምናምን የሚባለው አደረጃጀት መጣና 90 ምናምን percent የሚሆነው በዚህ በኢህአፓም በመኢሶንም ትግል ውስጥ ምሁራን አታጋይ የሚባሉት አማሮች ናቸው። ግን አማራ ጠልና ዘላፊዎች ናቸው። ራሳቸውን የጠሉ ናቸው። የምንድን ነው የ identity crisis የሚባለው ራስን መጥላት በዚህ ልክ ነው የሚገለጸው። እና በራሱ ልጆች መጀመሪያ ተወግዞ በጠላት ሴራ ከ1960ዎቹ ጀምሮ እንግዲህ የመጣነውን ዳፋ ልጆች ስለሆናችሁ፣ በአመዛኙም ወታደሮች ስለሆናችሁ የምታውቁት ወታደራዊ ሙያውንና በተጨባጭ ትግሉን ነው እንጂ ታሪኩን አናውቀው። ወዲህ ለምንድን ነው አሁን ብዙ ጊዜ የሚተነትነው የአማራ ታጋዮች ወለጋ ላይ፣ ቤኒሻንጉል ላይ፣ አዲስ አበባ ላይ ቤታችን ፈረሰ፣ ተጨፈጨፈ፣ ተፈናቀልን ምናምን። ዳፋው የመጣ ግን ከ1960ዎቹ ጀምሮ የመጣው ዳፋ ነው የአማራን ሕዝብ ለዚህ ያበቃው ማለት ነው። እና ከዛ በኋላ ተፈጠርኩ የሚል የፖለቲካ ፓርቲ ሁሉ አማራው ጠልና ወጋዥ ነው። አይታችሁት ከሆነ በዛ ግርግር፣ በራሳችን በአማሮች ምሁራን ግርግር እና ውግዘት ዙፋኑ ወደቀ። ደርግ የሚባል የመሀይም ስብስብ መጣ። 60 ምናምን መኳንንቶችን ለ60 ምናምን ዓመት የስርዓተ መንግስትና ዘመናዊ አስተዳደር የተማሩ ሰዎች ሁሉ ተመርጠው ተጨፈጨፉ። በመቶዎች የሚቆጠሩ የአማራ ጀነራሎች ያለምንም ፍርድ በየሜዳው ተገደሉ። ራሱን ያወገዘውን፣ የአማራን ሕዝብ ያወገዘው በመኢሶንም በኢህአፓም ስም የተሰበሰበ የአማራ ምሁራን ሁሉ አማራ በመሆኑ የፊውዳል ርዝራዥ እየተባለ በየሜዳው እየተገደለ ተጣለ። ከዛ በኋላ በነገራችን ላይ የስልጣኔ አሻራ የነበረ ህዝብ፣ በዓለም ላይ ለቅኝ ግዛት አልገዛም ያለ ህዝብ ተንበርክኮ ነው የተገኘ። መሪ አልነበረው፣ መሪ አልባ ነው ያደረጉ ጠላቶቻችን። ለነዋለልኝ መኮንን በሚገርም ሁኔታ ፈረንጆች ነበሩ፣ የሲአይኤ አባላት እየጻፉ ደብዳቤዎችን ይሰጣሉ። በጥራዝ ነጠቅነት ተማሪዎች ላይ ቀርበው ያነባሉ። ከዛ በደንብ የፖለቲካ ስሌት ያላቸው ሰዎች politicize አድርገው በዓለም ላይ እንዲናኝ እና ይሄንን ዘውዱን ስርዓትና ቤተ ክርስቲያንን በሚያወግዝ መልኩ ፖለቲካው ቀጠለ ማለት ነው። ደርግ መጣ፣ በዛ መልኩ ጨፈጨፈን። ወያኔ የተደለደለ የፖለቲካ ምህዳር አገኘች። ቀድሞ የተወገዘ ህዝብ ነው፣ የተነጠለ ህዝብ ነው። ኦሮሞን፣ ትግሬን እና ሌሎች ኢትዮጵያውያንን የሚጨቁን ተብሎ ተወግዞ ተገሎ የተገኘ ህዝብ ነው። ከዛ በኋላ አማራን መቀጥቀጥ ብቻ ነው። በደንብ ጠንክሮ ለመግደል ለመደብደብ የሚችል ኃይል ብቻ ነበር የሚያስፈልገው ወያኔ ማለት ነው። ለ30 ምናምን ዓመት ያደረጉብን ወያኔዎች ይህንን ነው። ምንም የሚያድነው ህዝብ፣ ምንም ኃይል የሚያድነው ህዝብ አልነበረም። የሚያድነው ኃይል አልነበረም የአማራ ህዝብ ምንም አዳኝ ስለሌለው ነው። በቤኒሻንጉል፣ በኦሮሚያ፣ በአዲስ አበባ ቤቱ የሚፈናቀለው እሱ ምናምን የነበረ። ይህን እውነት መተንተን በጣም ማቅለል ነው የሚሆነው የአማራን ህዝብ ላይ የደረሰው በደል ማለት ነው። በጣም መልከ ብዙ በ academic ዘርፉ የ structural violence የሚባለው አይታይም፣ ግን የህዝብ ማንነትን ሙሉ አጥፍቶ ራስ ጠል የሆነ ማህበረሰብ ተፈጥሮ በአጭር ጊዜ ውስጥ ቋንቋውንና የታሪኩን ትውፊቱን ምናምን በሚያጠፋ ሁኔታ ነበር ወያኔ እየሰራች ያለው ከህገ መንግስት ጀምሮ ማለት ነው። ይሄ በደል ደርሶብን ነው እኛ የተሰባሰብነው ነው ልነግራችሁ የፈለኩት። ቤኒሻንጉል የተጨፈጨፉት በጅምላ የተቀበሩት፣ ወለጋ ላይ የተጨፈጨፉት በጅምላ የተቀበሩትን ሰዎች እና አማራዎች ዋጋ ለማሳነስ አይደለም፣ ግን በዚህ የሚተነተን አይደለም። አማራ ላይ የደረሰው በደል ነው። በጣም ብዙ በደል ነው። በነገራችን ላይ ጉምዝ ላይ፣ ኦሮሚያ ላይ፣ አዲስ አበባ ላይ ምናምን የተደረገውን፣ ሰላሌ ላይ፣ ባሌ ላይ የተደረሰውን በደል ታሪክ ይዘን ተግባቦት ላይ ብንደርስ ግን በአጭር ጊዜ ውስጥ የገነባነው ኃይል ጠላት ይሄኔ እዚህ አያላግጥብንም ነበር።
ጎራውን ያንጎራጎረን ሲወጣው ጎራውን ድምፁን ሰማን እንጂ መቻየን ዳሆን ድሃ ነው። አትመነው ተው አትመነው፣ አትመነው ተው አትመነው፣ ተው አትመነው ያን መንደር ዋሾ አጥሎ ይቀራል እንደ ዘንጋዳ እርሾ ነው። ኧረ ደኑ፣ ኧረ ደኑ ነው። ገዳይ ሲያረፋፍድ ሟች ይገሰግሳል። ገዳይ ሲያረፋፍድ ሟች ይገሰግሳል። ያንዱም መሰደጃው ያንዱም ቀኑ ደርሷል።
በጣም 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 እናመሰግናለን። በጣም በእጅጉ ነው የምናመሰግንህ። በእውነቱ ከፍተኛ የሆነ የማንቃት ስራ፣ ፖለቲካዊ ንቃት ከወታደራዊ ዝግጅትና ፋኖዊ ጥንካሬ ምን እንደሆነ እያየንባችሁ እየኮራንባችሁ ነው በየቦታው። ስለዚህ ከፍተኛ በሸዋ በጎንደር እንደዚሁ ከፍተኛ ትንቅንቅ እየተደረገና ንቃት እየተሰጠ አደረጃጀታቸውን እያስተካከሉ እየመጡ ያሉበት ሁኔታ በመሆኑ በእጅጉ የሚያኮራ ነው። ታዲያ ይህ ማማ ፕሮግራም ሁልጊዜም ከእናንተ ጋር ነው። ምንጊዜም ቢሆን እናንተ ደግሞ የኛ ናችሁ። የኛ ናችሁ ስንል ዝም ብለን አይደለም። እንዲሁ ከላይ ከላይ የሚባል ነገር አይደለም። በእርግጠኝነት ነገ አማራ በአሸናፊነት ወጥቶ ሁኔታዎችን ረጋ ብላችሁ በምታዩበት ሰዓት የዛሬ የምንናገረው ነገር ነገ እውነት ሆኖ የሚታይበት በመሆኑ ያኔ ቴ እንዲህ ይባል ነበር እኮ የምትሉበት ጊዜ እያንዳንዱ ወጣት የሚልበት ጊዜ ይመጣል። ያ ማለት የነጻነት ቀን። ታዲያ እስኪ ሌላ አንድ ነገር ትንሽ ነገር ልበላችሁና ልሂድ። ከአንድ ወንድሜ ጋራ ስወያይ ስለ አብይ ውሸቶች እንዲሁ አሁንም ያልተገነዘበ ይኖር ይሆን? አለ። በእርግጥ በጣም በርካታ አእምሮው ድፍን የሆነ ከአንድ ነገር በስተቀር ማገናዘብ ያልቻለ ቀጥታ የሚሰጠውን ነገር ብቻ የሚቀበል ግራና ቀኝ እንዲህ ብሎ የማየት ችግር ያለበት አለ። ያ በመሆኑም ነው ዛሬ ከአብይ ጎን ቆመው የምናያቸው። በዘር ጉዳይ ላይ የተሰለፉ ከሆነ እሱ ሌላ ጉዳይ ነው። ግን ከዛም ዘር ውጭ ሆነው እንዲህና እንዲህ ማለት የማይችሉ አእምሯቸው የተመጠጡ በርካታ ነገሮች አሉ። ለምሳሌ እና ሲያነሳቸው አንድ አምስት ስድስት ነገሮችን ለማንሳት ሞከረና እኔም ለእናንተ ላጋራችሁ የምታውቁትን ማለት ነው። የምታውቁት በጣም ካስጨበጨባችሁ እየዋሸ መሆኑን ነው። ካስጨበጨባችሁ ለምሳሌ ነዳጅ ተገኘ ብሎ መጀመሪያ ይሄ ሳናጣራ እናስርም ምናምን እሱን ተውት። በጣም ብዙ ቁጥር ነው እሱ በሙሉ ሲዘረዘር በጣም ብዙ ውሸት ነው። በጣም ብዙ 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 ዝርዝር አለ። ግን እንደው ቀለል ያሉትን አንድ አምስቶችን ለግንዛቤ ያህል ላስቀምጥላችሁ። ከጓደኛዬ ጋራ ከአንድ ወንድሜ ጋራ ስወያይ እንደው ያነሳቸውን ማንሳት ፈለግኩ ለእናንተ። ነዳጅ ተገኘ ወይ? እንዴት ነበር ያስጨበጨባችሁ? አጨብጫቢ ክፍል ማለት ነው። ስንዴ ዛሬ ጨርሰናል፣ ስንዴ ወደ ውጭ መላክ ጀምረናል አልተባልንም ወይ? ሁለት ስንዴ ወደ ውጭ መላክ ጀምረናል። ግን ስንዴ እየለመን አይደለም እንዴ?
ልከናል፣ እየላክን ነው፣ ስንዴ እየለመን ነው። አይደለም እንዴ? እንዲህ አይነት ጭልጥ ያለ ውሸት ሀገር ከሚመራ ማለት ነው። ከዚህ እንኳ አትታዘቡም? አጠገቡ ዙሪያውን ያላችሁ። ከዛ ደግሞ ፈዘዝ ስትሉ አየና መፍዘዙን ህዝቡ ፈዘዝ ማለቱን ሲያይ የወደብ ባለቤት ሆን አለ። ሶስተኛው ውሸት የወደብ ባለቤት ሆን። ወደቡ አለ አለ፣ የወደብ ባለቤት ሆን። እንግዲህ ይህንን እናንተው መልሱት። በተለይ የምታጨበጭቡ ሰዎች። ሰሞኑን ደግሞ አውሮፕላን እንሰራለን አለ። እንደዛ መሰለኝ አለው። ተሳስቼ ከሆነ እኔ አውሮፕላን በትክክል ሰምቼው ከሆነ እስቲ እኔ አውሮፕላን እንሰራለን፣ አውሮፕላንም ለገበያ ሊያቀርብ መሰለኝ። እንዲህ አይነት ታጨበጭባላችሁ። አሁንም አሁንም ታጨበጭባላችሁ። የሚገርም ነው። በጣም ግን የገረመኝ እንዴት ይሄ የዓለም አቀፍ ገበያ ወቅት የዓለም አቀፍ ገበያዎች ላይ ደወል አለ የሚፎካከሩበት፣ እንዲህ ወዲያው ሲሯሯጡ business center ላይ እንደዚህ አይነት ነገሮች አሉ። አሁን እንዴት ላድርግ ብሎ አሰበ። መሀል ንግግር በሚደረግበት ቦታ ላይ ደወል አቆመና ሲደውልላችሁ፣ ምክንያቱም የሆነ ነገር ለእናንተ ማቅረብ አለበት እንድታጨበጭቡ አዲስ ግኝት ብሎ የኢኮኖሚ ስብራታችን ተጠግኗል። የኢኮኖሚ ስብራት ተጠግኗል። ተንኮታኩቶ ወድቆ የሰው ልጅ በልቶ ማደር የተቸገረበት ሁኔታ ላይ በቀን አንዴ በልቶ የተቸገረባት ህዝብ በሚኖርባት አዲስ አበባ ላይ በቃ አስጨበጨበው። ሰው ያጨበጭባል። አሁንም ሰው ደወል በደወል ነው ያስጨበጨባችሁ እንዲደምቅለት ማለት ነው። ያን ያደረገው ድምቀት እንዲኖረው በማሰብ ጭምር ነው። ሌላው ደግሞ አሁን የሚገርመኝ ከወደቡ ወደዚህ ደግሞ አሁን 21 ጊዜ መድፍ ለሶማሌው ፕሬዚደንት። ኧረ እንዴት የት እንሂድ? ኧረ አፍረን እኮ በቃ ምኑን ብለን እንዴት ኢትዮጵያ እንዴት ትውረድ? ኢትዮጵያ ሄዳ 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 እንደዚህ ትድረስ? መሪ እንዲህ የቀለል እንሆን? እኔ ሲለጠፍ ሰውነቴ ካየሁ በሆነ ቴሌቪዥን ላይ ሄዶ ሲለጠፍ ሰቅጠጥ ይለኛል። እንዴት አይነት ዘመን! መሪዎቻችን እኮ ኩሩ ናቸው፣ ምንም ይሁኑ ምንም። እንዴት ነው የሄዱ ልጥፍ ነገር ሁሉ እኒ ውሸቱ ሁሉ እንዴት ነው፣ እንዴት ቢንቀው ነው የኢትዮጵያን ሕዝብ ብሎ ማሰብ እንዴት ቀረ? ስለዚህ ለሞታችን እንዲህ አይነት እየዋሸ የሚያስጨበጭብ ሰው ለአማራ እልቂት ደንታ የሌላቸው ሰዎችን አሰልፎ እየጨፈጨፈ ያለበት ነው። ስለዚህ ነው ፋኖ በከፍተኛ ደረጃ የአማራ ሕዝብም በከፍተኛ ደረጃ ውጊያውን እያከናወነና ትግሉን እያጧጧፈ ያለበት፣ ባንዳዎችም በዚያው ልክ ከጎኑ ቢቆሙም ማለት ነው። በተረፈ በሌላ ፕሮግራም እስከምንገናኝ ድረስ እስከዛው ሰላም ቆዩልን። መልካም ጊዜ።
ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ።